ሰላም፣ እንዴት ናችሁ? ለዛሬ ደግሞ እንድናየው የመረጥኩት movie Secretary የተሰኘው በ2002 የተሰራው movie ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like ማድረግ እንጀምራለን። ፊልሙ የሚጀምረው ሊ የተባለች ልጅ ለእህቷ ሰርግ ወደ ቤተሰቧ ቤት ትሄድና የሰርጉ ዝግጅት ላይ ትሳተፋለች። ከዛም ሊ በአባቷ መጠጥ ባለማቆም ተናዳ ወደ ክፍሏ ትገባለች። በሌላኛው ቀንም እናቷ እና አባቷ ሲጋጩ አይታ ተናዳ በጋለ ማንቆርቆሪያ ራሷን ታቃጥላለች። ከዛም ሊ secretary ሆና ስራ ለመቀጠር secretary ሰራተኛ እንፈልጋለን ብሎ ማስታወቂያ ወደ ለጠፈ መስሪያ ቤት ሄደች። ውስጥ ስትገባም የሆነች ሰራተኛ እያለቀሰች ከጎኗ አለፈች። ከዛም አለቃው የሊን ድምፅ ሲሰማ ጸጉሮቹን ማስተካከል ጀመረ። ሊንም ከመቅጠሩ በፊት አንዳንድ ወጣ ያሉ ጥያቄዎችን ጠየቃት። እርጉዝ ነሽ ወይ? ከልብሽ ነው secretary ሆነሽ አንዳንድ ነገሮችን መጻፍና ስልኮችን መቀበል መስራት የምትፈልጊውና የመሳሰሉ ጥያቄዎችን ከጠየቃት በኋላ ለመቀጠር ብቁ እንደሆነች ነገራት። ሊም በደስታ ሄዳ ለእናቷ ነግራ አብረው ተደሰቱ። ከዛም ሊ ወደ ቤት ገብታ ሻወር ውስጥ ሆና የስራውን ገጸ ባህሪ መለማመድ ጀመረች። በነጋታውም ስራ ጀመረች። ቀስ በቀስም ስራውን ለመደች። ከዛም ግሬይ ለተባለው አለቃዋ ብስኩትና ቡና ይዛ ሄደች። እሱም የሆነ ፋይል በስህተት ስለተጣለበት ቆሻሻ መጣያ ውስጥ ሂዳ እንድትፈልግለት ነግሯት የሰጠችውንም ብስኩት በ garbage ውስጥ ጣለው። ሊም ፋይሉን ይዛ ስትመጣ ሌላ ፋይል እንዳገኘና ያመጣችው እንደማያስፈልገው ነግሯት ቡናው ስኳር እንደሌለውና የአይጥ ማጥመጃውን አምጥታ እንድታጠምድ ነገራት። ሊም የአይጥ ማጥመጃውን እያጠመደች እያለ የጣለውን ብስኩት አየች። ግሬም እንዳታገናዝብ ብሎ አምጪ እኔ ላጥምድልሽ ብሎ የአይጥ ማጥመጃውን ተቀብሎ አስተካክሎ ሰጣት። እሷም ተቀብላው የሆነ ቦታ ለማስቀመጥ ስትንጠራራ ከኋላዋ ቀሚሷ ሲገለብ ግሬ ራቁቷን ያያታል። ሊም ዞር ብላ አይኑ ውስጥ ታየዋለች። እየተያዩ እያለም ስልክ ይጠራና ሊ ስልኩን ለማንሳት ትሄዳለች። ስልኩን እያወራች እያለም ትራሺያ የተባለች ሴት መጥታ ትረብሻታለች። ሊም በስልኩ ምክንያት ትራሺያ ማዋራት ስላልቻለች ትራሺያ በጩኸት ድምፅ ግሬ ብላ ትጮኻለች። ሊ የምታደርገውን ስታጣ ስልኩን ዘግታ ወደ ግሬ ስትሄድ ግሬ ቁምሳጥን ውስጥ ሆኖ የለም በያት አላት። ሊም ተመልሳ ትራሺያን የለም እያለቻት እያለ ስልክ ይጠራል። የደወለውም አባቷ ነበር። ሊም አባዬ ቆይ ትንሽ ጠብቀኝ ብላ ትራሺያን ለማናገር ስትመለስ ትራሺያ በንዴት ስሜት የተሰቀለን ጃኬት አውርዳ በጫማዋ ረጋግጣ ግሬን ስምምነቱን ፈርም በይው ብላ ወጣች። ሊም ተመልሳ ስልኩን አንስታ hello ስትል አባቷ ስልኩን ትቶ ሂዷል። የሊ አባት ከቤት ጠፍቷል። ሊም የት እንዳለ ሳይነግራት በመለያየታቸው ተናዳ አሁንም ራሷን ለመቅረት ስትል ግሬ ያያታል። እሷም ደንግጣ ያሰበችውን ትታ ተስተካክላ ቁጭ ትላለች። በነጋታውም ሊ ከ high school ጓደኛዋ ፒተር ጋር ስትሳሳም ግሬ አይቶ ተናደደ። ሊ ስራ ስትገባም የምትጽፈው ነገሮች ስህተት አለባቸው እያለ ሊም ማስጨነቅ ጀመረ። ሊም በቻለችው መጠን ለማስተካከል ጣረች። በሚቀጥለው ቀን ግሬ ሊን አለባበሷ እንድታስተካክል ነገራት። ሊም በሌላኛው ቀን ያለውን ሁሉ አስተካክላ መጣች። እሱም ቢሮ ጠራት። ከዛም አድንቋት ከጎኑ እንድትቀመጥ አደረጋት። ሊም ከጎኑ ተቀመጠች። ከዛም አንዳንድ ነገሮችን አውርተው ይበልጥ ተግባቡ። ግሬም ከአሁን በኋላ ስትናደድ ራሷን እንደማትቆርጥ አሳምኗት ከስራ ደግሞ ቶሎ መውጣት እንደምትችልና walk እያደረገች እንድትገባ ነገራት። እሷም ግሬን እየወደደች መጣች። እናቷ ልትወስዳት ስትመጣም ግቢ ብላት አርጋ ማታውቀውን walk እያደረገች ገባች። ራሷን እየቆረጠችበት የነበረውን እቃም ውሃ ውስጥ ጣለችው። በሌላኛው ቀን ሊ ለድርጅት ደብዳቤ ስትጽፍ ፊደል ትሳሳታለች። ግሬም ተናዶ ሊቀጣት ወስኖ ወደ ክፍሉ ጽሑፉን ይዛ እንድትመጣ አድርጎ እጆቿን ጠረጴዛው ላይ አርጋ እንድታነብ አድርጎ ከኋላዋ እያነበበች ይመታት ጀመር። አንብባ ስትጨርስም እንደገና ጽፋ እንድታመጣ አደረጋት። እሷም ጥሩ አድርጋ ጽፋ መጣች። እሱም አድንቋት ሊም ወደ ሽንት ቤት ሂዳ ልብሶቿን ገልባ ስታይ የመታት ቦታ ቀልቶ ታያለች። ነገር ግን ሊ ሊያስተካክላት እንደዚህ በማድረጉ ደስ አላት። ከዛ ቀን ጀምሮ ሊ ግሬን ማማለል ጀመረች። አንድ ቀንም ሊ ግሬ እንዲቀጣት ብላ ትንሽ እባብ ደብዳቤ ውስጥ አርጋ ሰጠችው። እሱም እባቡን አይቶ ሊን ሊቀጣት ጠራት። እጆቿን desk ኡ ላይ አርጋ ልብሶቿን እንድትገልጥም አዘዛት። እሷም አደረገችው። እሱ ግን ከእሷ ጋር ምንም አይነት ግንኙነት ሳይፈጽም ራሱን በራሱ አረካና የሆነ ስራ አዞ ከክፍሉ እንድትወጣ አደረጋት። ሊም ሽንት ቤት ሂዳ ግሬ ልክ አይደለም ብሎ ቀይ እስክርቢቶ ያሰመረበትን ደብዳቤ እያየች ራሷን በራሷ አረካች። በዛው ቀን ግሬ ባደረገው ነገር ተጸጽቶ ሊን ከስራ አባረራት። እሷም እንዳያባረራት ብትጠይቀውም ሊሰማት አልቻለም። ሊም እቃዎቿን ይዛ መስሪያ ቤቱን ለቃ ወጣች። ከዛም በሚቀጥለው ቀን ፒተር ሊን ለማግባት ጥያቄ አቀረበላት። ሊም አማራጭ ስላጣች እሺ አለችው። ነገር ግን ሊ ቬሎ እየለበሰች እያለ ሀሳቧን ቀይራ ወደ ግሬ መስሪያ ቤት ቬሎዋን እንደለበሰች እየሮጠች ሄደች። ከዛም ግሬን እንዳፈቀረችው ነገረችው። ግሬም እጆቿን ጠረጴዛው ላይ አርጋ ተመልሶ እስኪመጣ እንዳታነሳ ነግሯት ወጣ።
እናም ግሬይ ወደ ምሽት አካባቢ ለፒተር ደውሎ ሊ መስሪያ ቤቱ እንዳለች ነገረው። ፒተርም ሂዶ ሊ እጆቿን ጠረጴዛው ላይ ለምን እንዳደረገች ግራ ገብቶት እጆቿን ለማንሳት ኃይል ቢጠቀምም ሊ ታሸንፈውና ተመልሳ እጆቿን ጠረጴዛው ላይ ታደርጋለች። ፒተርንም ከዚህ በኋላ እንደማትፈልገው ነገረችው። ሊም እጆቿን ጠረጴዛው ላይ እንዳስቀመጠች ቀናቶች ተቆጠሩ። ብዙ ሰዎች መጥተው እንድታነሳ ለማድረግ ቢጥሩም ሊያሳምኗት አልቻሉም። በስተመጨረሻም ግሬይ ይመጣና ለሊ ምግብ ሰጥቷት ተሸክሟት ወደ ቤቱ ያደርሳታል። ገላዋንም ያጥባትና ፍቅር ይሰራሉ። ከዛም ሊ እና ግሬይ ተጋብተው ጥሩ ህይወት ይጀምሩና ቻው ብሏት ወደ ስራ ሲሄድ ፊልሙ ያልቃል። እንግዲህ ተመልካቾቼ፣ ለዛሬ እንድናየው የመረጥኩት movie ይህን ይመስል ነበረ። በሌላ movie እንድንገናኝ ይህን channel subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like ማድረጋችሁንም እንዳትረሱ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ እያመሰገንኳችሁ በሌላ movie እስከምንገናኝ ደህና ሁኑ።